አድማጭ ተመልካቾቻችን፣ አሁን የሚገኘው በአዲስ አበባ ስታዲየም ከታዋቂውና ከዝነኛው አሰልጣኝ ኢንስትራክተር ሰውነት ቢሻ ጋር ይሆናል። በአሁን እየተሰጠ ባለው በ B license ስልጠና ዙሪያ ቆይታ የማደርግ ይሆናል። አብራችሁን ቆዩ። ኢንስትራክተር ሰውነት ቢሻው፣ እንግዲህ የ B license ቀደም ሲል በተጫዋችነት ታሰለጥናቸው የነበሩ ተጫዋቾችን አሁን ደግሞ በአሰልጣኝነት እያስተማርክ ነው እና ምንድን ነው ያለው ስሜት?
እጅግ እኔ በጣም ትልቅ ስሜት፣ ትልቅ ደስታ፣ ትልቅ ክብር ነው የሚሰማኝ። እንደዚህ አይነት እድል ያጋጠመው ሰው እኔ በጣም ብዙ ይኖራል ብዬ አላስብም። አንተ ልጅ ወልደህ አስተምረህ አሳድገህ ድረህ ኩለህ ልጅ የልጅ ልጅ ማየት እንደምታየው ሁሉ ከመጀመሪያ ከልጅነታቸው ከ under 17 ጀምሮ ያሰለጠንኳቸው ልጆች እስከ ዋናው senior team ኡ ላይ ድረስ ደርሰው በሴካፋ ዋንጫ ላይ ተሳትፈው ዋንጫ አምጥተው አብረን እንደገና ደግሞ በአፍሪካ ዋንጫ ከ31 ዓመት በኋላ አልፈው ለዓለም ዋንጫ ማጣሪያ ምርጥ 10 ውስጥ ገብተው ለቻን አፍሪካ ዋንጫ አልፈው ያን ክብር ካመጡ ልጆች ጋር እንደገና ደግሞ አሁን ኳስ አቁመው ወደ ስልጠና ዓለም ሊሄዱ ለመሄድ ወደ አሰልጣኝነት ለመሄድ ሲመጡ እነሱን አስተምሮ የአሰልጣኝነት license ማሰጠት ራሱ ይህ ትልቅ ነገር ነው እና እኔ እግዚአብሔር እንደው እኔ ሁሉን ነገር እያሳየኝ ነው። ሁሉን ነገር አይቻለሁ። እጅግ በጣም ደስታ ነው የተሰማኝ። እኔ እጅግ በጣም እድለኛ ነኝ። በቃ ይሄ እነዚህ ልጆች ባሉበት ሰዓት ምናልባት ሀገር ውስጥ ባልኖሩ ኖሮስ አይተዋል።
ይህን እድል ያላገኙ ብዙ አሉ።
አዎ፣ ይህን እድል ያላገኙ ብዙ አሉ። እኔ ግን እነዚህ ልጆች ሲመጡ ጥቂት ሶስት አራት ልጆች ናቸው የቀሩት እንጂ በሙሉ በዚያ ጊዜ የነበሩ ልጆች ናቸው።
ለምሳሌ 31 ዓመት በኋላ ብሔራዊ ቡድኑ ሲያልፍ
ከነበሩት በሙሉ አሉ፣ በሙሉ አሉ እና ከእነዚህ ጋር አብሮ በዚህ መድረክ ላይ መገናኘት ራሱ ይሄ እግዚአብሔር ያዘጋጀው ነገር ነው። በ calculation የተደረገ ነገር አይደለም እና እኔ እጅግ በጣም ደስተኛ፣ እነሱም እጅግ በጣም ደስተኞች ናቸው። በቃ ሲያዩኝ ለ11 ዓመት ያላየሁት ልጅ አለ። አሁን ዛሬ አሉ፣ ብዙ ናቸው እና ዛሬ ነው የተገናኘ ነው። በቃ ዛሬ ነው የተደሰ መድኔን ለምሳሌ አይቼው አላውቅም ስንት ዓመት ሙሉ። አቤጋን አይቼው አላውቅም ስንት ዓመቱ እና እሱም ከሙገር በኋላ አይቼው አላውቅም። አቤጋን እንደውም ከጊዮርጊስ በኋላ አይቼው አላውቅም። እና እነዚህ ልጆች በቃ እንደ አቤጋ እንደ ልጆች የማያቸው ናቸው እና እጅግ በጣም ደስተኛ ነኝ። እጅግ በጣም ደስታ ነው የተሰማኝ።
እንግዲህ ወደ አሰልጣኝነቱ ህይወት እየገቡ ነው እነዚህ ልጆች እና ያላቸው ተነሳሽነት፣ ያላቸው ፍላጎት ስልጠናው ላይ እንዴት ናቸው?
ጥሩ ነው። እግር ኳስ አሰልጣኝነት በጣም ከባድ ሙያ ነው። በጣም ውስብስብ ነው። ኳስ control ብቻ አይደለም የምትማረው የምታውቀው። በአጠቃላይ ያ ሰው የእግር ኳስ ተጫዋች ከእግር ኳስ ተጫዋችነቱ አልፎ ማህበረሰቡን ወክሎ፣ አገሩን ወክሎ አገሩን ትልቅ ቦታ ለማድረስ እንዲችል ያንን በዚያ ለማድረስ የሚችለውን ወጣት ለመፍጠር የሚደረግ ርብርብ ነው አሰልጣኝነት ማለት። ሀገሩ ከፍተኛ ደረጃ እንድትደርስለት፣ ማህበረሰቡ በዚህ በህዝቡ በእግር ኳስ ትልቅ ቦታ አገሩ ስትደርስለት እንደሚደሰተው ሁሉ ከፍተኛ ቦታ ላይ ሲደርስለት ህዝቡ እንዲደሰት ለማድረግ በወጣቱም ላይ የሚሰራው ስራ፣ ከማህበረሰቡም ጋር ባለው ግንኙነት ላይ ማህበረሰቡን የሚደሰትበትን መንገድ ቀይሶ ያንን ለማሟላት እጅግ በጣም ጊዜ የለሽ፣ እረፍት የሌለሽ፣ በቃ ብዙ እውቀቶችን ለማግኘት ጥረት የሚያደርግበት የኮርስ ጊዜ ነው። ይሄ ዝም ብለህ ገብተህ ተምረህ ወጥተህ ሰርቲፊኬት የምታገኝበት አይደለም። ራስህን ለውጠህ ሰው ለውጠህ አገር የምትለውጥበት መንገድ ነው። ምክንያቱም እነዚህ ልጆች መካከል አንድ ልጅ ኳስ የማይችል ተጫውቶ ያላደገ የለም። ብሔራዊ ደረጃ ብሔራዊ ቡድን ደረጃ ያልደረሰ አንድም ኳስ ተጫዋች የለም። ስለዚህ እነዚህ ልጆች የኢትዮጵያን እግር ኳስ ይቀይራሉ ብዬ ነው 100% ማምነው እኔ።
አሁን መጨረሻ ላይ የተናገርካት ነገር እንዲሳካ እንግዲህ ስልጠናው አሁን ተጀመረ እንጂ ያላለቀ ቀጣይ ሶስት ክፍሎች ይቀሩታልና በዛ ላይ በምን በምን ጉዳዮች ላይ በደንብ ተዘጋጅተው መምጣት አለባቸው ብለህ ትላለህ?
እነሱ እግር ኳሱን አሁን theory ውን ነው የምናስተምራቸው እኛ። ይሄ theory እነሱ practice ኡ ላይ ያላደረጉት፣ ያልተጫወቱት፣ ያልነኩት ነገር የለም። ያለፉ practically ያለፉት ነገር ነው። ይሄ ግን ያኔ በምናስተምራቸው ጊዜ theory ውን በምናሰለጥናቸው ጊዜ theory ውን ጨምረን አናስተምራቸውም ነበር። እንግዲህ ዛሬ ፍጥነት ነው የምናሰራችሁ እንልና የፍጥነት ጠቃሚነት ብለን ያንን እንደ ትምህርት አንሰጣቸውም ነበር። በቃ ኳሷ ጋር ለመድረስ እና ኳሷን ለመቀባበል ፈጥነህ መገኘት አለብህ ካልኩት ህጎቹን በምን ያህል ፍጥነት፣ ስንት ጊዜ ድግግሞሽ መደረግ አለበት፣ ለውጥ የሚያመጣው እንዴት ነው፣ ይሄንን አንነግርም፣ ደግሞም አይነገርም። እና እነሱ lack የሚያደርጓት አሁን እችን ነው። እችን በደንብ በግልጽ ግልጽ በሆነ መንገድ እየተማሩት ነው። ይህንን ነገር ካነበቡና ስራውን በዚህ በተማሩት ልክ ወደ ስራ ገብተው ስራውን ከሰሩ ምንም ጥርጥር የለውም ብዙ ለውጥ ይመጣል ሀገራችን ላይ።
ቢያርሙ ቢያስተካክሉ ብለህ የምትለው ነገር አለ?
No፣ እስካሁን ድረስ ጥሩ ናቸው። በጣም attentive ናቸው። ይማራሉ፣ ይጠይቃሉ ያልገባቸውን። ነገር ግን የምትነግራቸው ነገር በሙሉ እነሱ practically የሰሩት ስራ እና ያንን የሰሩትን ስራ recall ማድረግ ነው። በቃ ማስታወስ፣ አስታውሰው በቃ ይሄ ነበር። እኛም ደግሞ እኔ ለምሳሌ በዚህ ጊዜ ይሄን የምንሰራ የነበረው እያልኩ ምሳሌ በምሳሌ ሁሉ ስለምጠቅስ በምንም አይነት ተአምር ያ እውቀት ከልጁ አእምሮ በፍጹም አይጠፋም፣ ያስታውሰዋል። እና ይህንን አንድ ሁለት ሶስት አራት አንብቦ ማንኛውም ፈተና ሊያልፍ ይችላል። እንደገናም ደግሞ በተግባርም የሚሰራው ስራ ውጤታማ ይሆናል ብዬ መናገር እችላለሁ።
እንግዲህ ከእነዚህ ተጫዋቾች ጋር በክለብ በብሔራዊ ቡድን ደረጃም በርካታ አሳዛኝም አስደሳችም ጊዜያት እንዳሳለፍክ ይታወቃልና አሁን እነዚህን ተጫዋቾች ስታይ ስትመለከት ምንድን ነው ትዝ የሚል?
አሁን ባሰለጥናቸው ኖሮ እንደ እድሜያችን ልክ አሁን እኔን ካወቁ በኋላ፣ አሁን ያኔ በአብዛኛው ብዙ አያውቀኝም፣ ብዙ አያውቁኝም። ዝም ብዬ አጠገባቸው ሄዳለሁ። ስለ እኔም ስለማያውቅ ይሄ ደግሞ ከየት የመጣ ነው ሊልህ ይችላል። የምትሰጠውን ስራ በአግባቡ ላይቀበልህ ይችላል። የአንተ ደግሞ ሙያህ ነው እንጀራህም ነው። ለዚያ ስትል እነዚያን ነገሮች የመቋቋም፣ የመያዝ፣ ልጁን የመምከር፣ ወደ ትክክለኛው መስመር እንዲሄድ ብዙ ጥረት ታደርጋለህ እና ያለብህ ኃላፊነት አንተንም ለማስተዋወቅ እግር ኳሱንም ሰርተህ ውጤታማ ለመሆን እስከሆነ ድረስ ምናልባትም አንተን ባለመረዳት ምክንያት ከአንተ ጋር ግጭት ሊፈጥር የሚችል ተጫዋችም ይኖራል። ባለመረዳት፣ ባለማወቅ ያ ነገር የአንተን እንቅስቃሴ ሊጎዳው ይችላል። ግን እግዚአብሔር ይመስገን አንድ አንዴ ካልሆነ በስተቀር እኔ በሄድኩባቸው አዳዲስ ቦታዎች፣ ክለቦች በሙሉ ልጆች በደስታ ነበር የሚቀበሉኝ። ያው በቆይታዬም ፍቅር መስርተን በደንብ ተዋህደን ሰርተን እንለያያለን። እና ያለው ትልቁ ችግር ምንድን ነው? አለመተዋወቅ ነው። ካወቀህ፣ የሚያውቅህ ከሆነ፣ አንተም ማንነትህን የሚያውቅ ከሆነ ያ ልጅ 100% ይቀበልሃል። ስለዚህ በማይተዋወቁት ሰዎች መካከል የሚደረግ እንቅስቃሴ ውጤት የለውም። ብዙ ጊዜ ውጤት ለማምጣት እስከምትተዋወቅ ድረስ የምታጠፋው ጊዜ አንተን ይጎዳሃል። ግን የምትተዋወቅ ከሆነ ግን በጣም ቀላል ነው ውጤቱን ለማምጣት። ያንተን ችግር አውቃለሁ፣ በችግር ላይ ይሄዳሉ።
አሁን ተጫዋቾቹንም ሳናግራቸው የምጠይቃቸው ጥያቄ ነበር እና በተጫዋችነት ዘመናቸው ይህን አድርጉ ሲሉን ሳናደርግ ቀርተን ዛሬ ላይ የሚጸጽተን ብዙ ነገሮች አሉ ሙያውን ከተማርን በኋላ ብለዋል። እና በዚህ ሂደት ውስጥ ደግሞ አንተ ቀደም ሲል እንደገለጽከው አለመግባባት የፈጠርካቸው ተጫዋቾች ይኖራሉ፣ አጋጣሚዎች ይኖራሉ ብዬ አስባለሁ። እነዛ ደግሞ አሁን ለመማር ማስተማር ሂደቱ ጥሩ ምሳሌዎች ይሆናሉ ብዬ አስባለሁ። እና ከዛ አንጻር የምትጠቅሳቸው አሉ አጋጣሚዎች ከአሁን ስልጠናውን እየወሰዱ ካሉ ተጫዋቾች ጋር የተፈጠረ?
አሉ። ከ national team፣ even national team ላይ ያስወጣው የቀጣኋቸው ልጆች አሉ። እነዚያ ልጆች እኔን አያውቁኝም ማለት ሳይሆን ብዙ መቀራረብም አንዳንዴ ችግር ይፈጠራል በልጆች መካከል።
ብዙ ቤተሰባዊ መሆንም እስከ መጨረሻ የሚወድህ ልጅ በራሱ ይተማመንና ምንም አያደርገኝም በሚል ሌላ የማይፈለግ ስነ ስርዓት ሊያሳይ ይችላል። እና በብሔራዊ ቡድን ደረጃ ላይ ከሆቴል ያስወጣኋቸው ልጆች አሉ። እንደ እሁድ ልንጫወት ሐሙስ ከሆቴል ያስወጣኋቸው ልጆች ነበሩ። ያውም ከሱዳን ጋር የመጨረሻው ጨዋታ ላይ እነዚህ ልጆች ይፈልጉኛል፣ እፈልጋቸዋለሁ፣ ወሳኞቼ ናቸው። ነገር ግን ካስወጣችኋል በኋላ ያው ንዴቴ ከበረደ በኋላ ሳስበው ለካ እሑድ እነሱ ናቸው ጎል የሚያገቡልኝ፣ ማንም ያገብልኝ። አዎ፣ ስለዚህ እነሱም ደግሞ ያን ጨዋታ ስለሚፈልጉት መጥተው በማንኛውም ደቂቃ በማንኛውም ሰዓት ቢጠይቁኝ እሺ ብዬ የት አባታችሁ ለምን እንደዚህ ያደርጋችሁ ብዬ ተቆጥቼ አስገባቸዋለሁ ብዬ ወስኛለሁ እኔ። እና መጥተው ጠየቁኝ፣ እየሳቁ ተቃቅፎ።
ይመስለኛል እንጂ ማስታውሰው ነገር ሳላዲን ጋር ምናምን እንደዚህ።
No፣ ሳላዲን ሌላ ቀን ነው። የሳላዲን ሌላ ነው። ይሄ አይናለም ኃይሉና በአዳነ ግርማ ላይ በሁለቱ ላይ ከሳላዲን ጋርም ተፈጥሮ ነበረ። Misunderstanding ነው። እና እኔ ደግሞ ሳላዲን ማለት ልጄ ማለት ነው። የእሱን የታላቁን ታላቅ አህመድ ሰይድን አሰልጥኛለሁ። አረፋትን ሰይድ አሰልጥኛለሁ። እንደገና ሳላዲን አሰልጥኛለሁ። የሳላዲንን ታናሽም ትግራይ ልኬ ለሌላ ጎበዝ ነው ብዬ ልኬ እንዲሰለጥን እና ቤተሰብ ነኝ። እንደ ቤተሰብ እንደ ልጄ ነው የማያቸው እነዚህ ልጆች። እና ሲያጠፉ እቆጣለሁ፣ በቃ እናድዳለሁ። ያ ነው እንጂ ወዲያው immediately ደግሞ እርቅ ነው የምንፈጽመው። ቂም የለንም። የፍቅር የቤተሰባዊነት ካልሆነ በስተቀር ሌላ ቂም የተያዘ ነገር የለም።
አንዳንድ ጊዜ በጣም መግባባትም መቀራረብም ስራው ላይ የሚያመጣው ተጽዕኖ አለ።
አዎ፣ በልኩ አይዙትም። በቃ ያንተ ያደርጉሃል፣ የራሳቸው ያደርጉህና እንደፈለገ ሊቀልድ ይፈልጋል። ያ ደግሞ የእኔ አይደለም። የምንሰራው ስራ የህዝብ ነው።
ይህን መለየት ነው።
አዎ፣ የህዝብ ነው፣ የህዝብ ነው፣ የሀገር ነው። ሀገርን ከፍ የሚያደርግ ዝቅ የሚያደርግ ነው። ይሄን ተረድተው ቢቀልዱ በቃ ምንም ቀልዱ እኮ ጥሩ ነው። እንደው ቀልዱ ደግሞ አንድነትን ይፈጥራል። እየተጣላህ እየተኳረፍክ ፊትህን ኮሶ አስመስለህ አይደለም ልጆች መቅረብ ያለብህ። እየሳክ እየተሳሳክ ነው ያሳክ ነው ከሱ ያለውን ነገር መውሰድ የምችለው። እና የዚህ አይነት ነገር ገጥሞኛል በዚህ ባለው ከአሁን ካለው national team ላይ ማለት ነው። ግን ያ ነገር ካለቀ በኋላ ቤተሰብ ነን። እኔ እንዲያውም ያን እርምጃ መውሰድ አልነበረብኝም ብዬ ተጸጽቻለሁ። ከሆቴል አስወጥቻቸዋለሁ። የተጸጸትኩ መሰለ በምክር መመለስ እችል ነበር፣ ግን ተናድጄ ነው። ተጣልተው ነው፣ እኔ በሌለሁበት ነው። ሌላ ምንም ነገር አለም። ተጣልተው ሜዳ ላይ እኔ ደግሞ አንድ የሆነ ሐኪም ቤት ሄጄ ነበረና ለአንድ checkup ሄጄ መጥቼ ጨርሼ ትሪቡን ቁጭ ብዬ ነው ማያቸው እና እዛ ሜዳ ላይ ይጣላሉ። አሰልጣኙ ሌላ ሰው ነው የተወከለው እና ካየኋቸው በኋላ ልክ አውቶቡስ ውስጥ ጨርሰው ሲገቡ አንተ እናንተ እዚህ አውቶቡስ ውስጥ እንዳትገቡ ነው ያልኳቸው። በቃ እነሱ በታክሲ ነው የሄዱት። እዛ ሄጄ reception ሄጄ ደግሞ እነዚህ እነዚህ ከዛሬ ጀምሮ ምሳም ቁርስም አልጋም የላቸውም ብዬ ነግሬ ሻንጣን አውጣ ነው ያልኩት። ስላናደደኝ ነው እኔ። ምክንያቱም እነሱ ኃላፊነት መውሰድ ያለባቸው ልጆች ናቸው። ትልቅም ናቸው። አዎ ትልቅም ናቸው። ሁለተኛ እኔ ላይ አይደለም ያ ነገር፣ ሌላ አሰልጣኝ ነው ያለው፣ የእኔ ምክትል ነው ያለው። ለምንድን ነው እኔ በሆን ኖሮ እንዲጣላ ነበር ወይ? ለምን እንደዚህ ያደረጉ ብዬ ተናድጄ ነው። በዚያ ምክንያት training ኡ ተቋርጧል። መሸፈን ያለበት ሰዓት አልተሸፈነም። ያ ነው እኔ ያናደደኝ። ከዛ በኋላ ያው ነገሩ ካለቀ በኋላ ግን የግድ አፈላልጉልኝ።
እስኪ ወደ ሌላ ጥያቄ ልጠይቅ። እነዚህ ልጆች እንግዲህ አብዛኞቹ ከአንተ ጋር በአፍሪካ ዋንጫ ላይም ትልቅ ታሪክ የሰሩ ተጫዋቾች ናቸው። ወደፊት ደግሞ በስልጠናው ዓለም ብዙዎች ተስፋ የሚያደርጉባቸው ናቸው እና አንተ ላይ የተለየ ተጽዕኖ ይፈጥርብሃል አሁን እነዚህ ልጆች ከማብቃት አኳያ?
ምንም የምደብቀው ነገር የለም። እምልህ ማንም እንኳን እነዚህ የሆኑና ከአብራክ የወጡ ልጆችም እዚህ መጥተው ይማሩ ለልጆቼ የተለየ ለእነዚህ የተለየ የምትለው ነገር የለም። ይሄ football science ነው። ልትቀይረው የምትደብቀው ነገር አይደለም። አንተ ብትደብቀው አርስቱን ካገኘ እሱ መጽሐፍ ላይ ሊያገኘው ይችላል፣ ሊማርበት ይችላል። ነገር ግን አስፈላጊነቱን በሚገባ ግልጽልጥልጥ አድርገህ ትነግረዋለህ። ልጁ እንደሚገባው አድርገህ ልጁ እንደሚገባው እንዲረዳልህ፣ አንተን እንዲተካ፣ ለሀገር እንዲበቃ፣ ሌላ ተተኪ ልጆችን እንዲያወጣ motivated እንዲሆን በቃ ተነቃቅቶ ኃላፊነት እንዲሸከም ልታደርገው ይገባል እንጂ ሌላ የምትደባብቀው ነገር፣ የምትሸፋፍነው ነገር የለም። የሚሸፈንም ነገር የለም። እዚህ ላይ practically ያደረገውን ነገር በ theory ነው የምትነግረው። ያን ስትነግረው ለካ እንደዚህ ነው ብሎ የባሰ ውስጡ ይሰርጻል ያ እውቀት እና ይሄ ነው የሚሆነው።
ምን ተስፋ አለክ ተተኪን ከመፍጠር አኳያ ከዚህ ውስጥ?
በሙሉ ይሆናሉ። በቃ የእኛ ሀገር በሽታ ኳስ በእግሩ ነክቶ ማያውቅ እንዴት ያሰለጥናል እየተባለ ሀሜት አለ አይደል? መቼ ነው ኳስ ነክቶ ያውቃል እንዴ? ኳስ አይንካ፣ ሳይንሱን ካወቀውና ይሄ የመምራት ኃይሉ እና እውቀቱ ጥበቡ የመምራት ጥበቡ ካለው ኳስ መጫወት አለመጫወቱ ይሄንን ችግር ሊያመጣበት አይችልም። የ1970ዎች ውስጥ የአርጀንቲናን ቡድን ይዞ ዋንጫ ያስገኘ ዓለም ዋንጫ ላይ አንድ አሰልጣኝ ነበረ። ሐኪም ነው፣ እግር ኳስ አያውቅም። ግን እግር ኳስ ስልጠናውን ወስዶ coach እንትኑ ስሙን አስታውስ አልመጣልኝም አሁን፣ የ coaching ሰርቲፊኬቱን ወስዶ የአርጀንቲና national team አሰልጥኖ ዋንጫ አስገኝቷል። ኳስ በእግሩ ነክቶ አያውቅም። አንተ አመራርህ ነው። አንተ ሰውየው ያለውን እውቀት ያለውን ፍላጎት ብቻ በ theoretically ይነግራቸዋል። ሳይንሱ የሚለውን ነገር theoretically ይነግራቸዋል። ወደ practice ሲቀየር ያያል። ይሄን ብለህ ነክቶ አያውቅም፣ በትልቅ level በ professional level አልተጫወትም እያልኩ ነው እንጂ ጨዋታውን ያውቀዋል። እና አለመጫወት ምንም የሚያመጣበት ተጽዕኖ የለም።
ስለዚህ አሁንም እነዚህ መጫወታቸው ብቻውን ለውጥ ያመጣል ብለን ተስፋ አታድርጉ።
ሳይንሱንም ማወቅ ያስፈልጋል። ስለተጫወተ ምንም ምንም ሊያመጣ አይችልም። ስለተጫወተ ሳይንሱን ካወቀ እሱን የሚያክል የለም። ያውቀዋል ምን እንደሚሆን፣ ኳሱን ሲይዝ በሚጫወትበት ቦታ ላይ ምን ያደርግ እንደነበረ ያውቃል። ይሄ ሰው ከማን ጋር መገናኘት እንዳለበት ያውቃል። ስለዚህ ያ መሀል እሱ የሚያደርገው እሱ ቢጫወትበት የነበረው ቦታ ላይ ያለ ልጅ ምን ማድረግ እንዳለበት፣ ከማን ጋር communicate ማድረግ እንዳለበት ድሮ በድሮ እሳቤና በአሁኑ እንቅስቃሴ ያጣምርና ይሰራል እና ውጤት እንዲያውም የተጨመቀ የራሱ ፍላጎት ያለው የራሱ ፈጠራም ችሎታ ያለው ልጅ ይሆናል ብዬ አምናለሁ። እነዚህ ልጆች ያን ጨምሮ ውጤታማ ይሆናሉ ብዬ ነው የማስበው።
እንግዲህ እዚህ ውስጥ አሁን ስመለከታቸው አብዛኞቹ የመጀመሪያ ደረጃ ሌሎች ኮርሶችን ምንም ወስደው አያውቁምና በቀጥታ ከ B ነው እንዲጀምሩ የተደረገው። ይሄ በራሱስ በቀጣይ ሕይወታቸው ላይ ተጽዕኖ ሊፈጠር አይችልም? እንዴት ነው? እንዴት
ምንም አንዳንድ የ D ና የ C ቡድኖች የ development ላይ የምትሰራቸው ነው። የታዳጊ ወጣቶች ስልጠና ላይ የሚሰራ ነገር ነው። Of course እነዚህ ልጆች ወደ ታዳጊ ህጻናቶች ላይ ቢሄዱ ስርዓቱን ጠብቀው ማሰልጠን እንዲችሉ እነዚያን ማወቅ አለባቸው። ያም ሆኖ ግን እነዚህን እንትኖችን ወረቀቶችን በ D license ላይ ያሉ syllabus ኡ ላይ ያሉ ወረቀቶችን አርዕስቶችን ካወቁ እነሱን እያነበቡ የ development ስራ እንዴት እንደሚሰራ ሊያውቁ ይችላሉ። እነዚህ በቀጥታ
ስላለ ስልጠና ብቻውን በቂ አይደለም፣ ወደኋላም ሄደው ማንበብ አለባቸው እያልከኝ
እንኳን እነሱ እኔም አነባለሁ። ምክንያቱም እግር ኳሱ በየጊዜው ይቀየራል፣ ተለዋዋጭ ነው። ዛሬ የተማርከው ነገር ምናልባት ከ3 ከ4 ዓመት በኋላ ሊቀየር ይችላል። Terminology ው ሊቀየር ይችላል። ያው ውስጣዊ ምስጢሩ አንድ ሆኖ ነገር ግን terminology ው ይቀየር ይችላል። ለምሳሌ small sided game የሚሉት አለ። SSG small side ትናንሽ ጨዋታዎች ማለት ነው። በአሁን የመጣው small sided game ይባላል። ድሮ በእኛ ጊዜ ግን minor game ነበር የሚባለው። አይተሃል? እንደዚህ አይነት ለውጦችን አንተ ማስተካከል የቃላት ለውጦች ይመጣሉ። ከነዚህ ጋር አንተ update ማድረግ አለብህ። Small sided game ሲል ምን አይነት ነው ትላለህ። አዲስ ሆነ። እኔ በ minor game ያደግኩ ሰውዬ ነው እና confusion እንዳይፈጠር ሁልጊዜ እግር ኳሱ ላይ መሆን አለብህ አንተ። ይሄ ነው።
እስቲ መጨረሻ ላይ ልጠይቅህ፣ ከ31 ዓመት በኋላ እንግዲህ ኢትዮጵያ ለአፍሪካ ዋንጫ ስታልፍ እዚህ ሜዳ ላይ ነው ታሪክ የሰራኸውና አሁን ላይ እዚህ ሜዳ ላይ እንገኛለን እና ምንድን ነው ያለው ስሜት አሁን ላይ?
ምን በቃ ምን እኔ ውለታ የዋለልኝ ነው የሚመስለኝ። ይሄ ስታዲየም ከኢትዮጵያ ሕዝብ ጋር ያስተዋወቀ ስታዲየም ይሄ ነው። በቃ እግዚአብሔርም እኔን በቃ እግር ኳስ ልፋቴን የቆጠረልኝ ቆጥሮልኝ ያም ያ የኢትዮጵያ ሕዝብና ያ እዚህ የተሰበሰበው ሕዝብ ውጪ በ screen ላይ ይመለከት የነበረው ሕዝብ በሙሉ በአንድነት እኔን እንዲያውቀኝ ያደረገኝ ይሄ ሜዳ ስለሆነ የተለየ ትዝታ ነው ያለኝ ለዚህ ሜዳ፣ ምንጊዜም አልረሳውም።
ብሔራዊ ቡድኑ ከ31 ዓመት በኋላ አለፈ ይላሉ። ሰውነትም ከ31 ዓመት በኋላ በኢትዮጵያ ሕዝብ ዘንድ ታወቀ ይላሉ። ከ31 ዓመት በፊት ደግሞ አንተ ኢትዮጵያ ለአፍሪካ ዋንጫ ስታልፍ እዛች ፊት ለፊት ቦታ ላይ ነበር የተቀመጥከው። እሱንስ ምንድን ነው የምትለው?
ታሪክ ታሪክ ነው። 74 ዓመተ ምህረት ነው ያ። ያኔ መድኃኒዓለም high school አስተማሪ ነበርኩኝ እኔ እና class ትቼ ነው የመጣሁት። ኢትዮጵያ ብሔራዊ ቡድን ከእንትን ከጊኒ ጋር የጨዋታ ነበር እና ጎሏን የሚያገባው የድሬዳዋው ሚግ ነው እና እዛች ጋር ሆኜ ነበር እና እኔ ያኔም የኢትዮጵያን ብሔራዊ ቡድን አሰልጣኝ ሆኜ የኢትዮጵያን ብሔራዊ ቡድን ማሰልጠን ፍላጎት ነበረኝ። ኳሱን ከዚያ በፊትም ወደ እግር ኳስ እኔ እግር ኳስ ተጫዋች ነበርኩኝ። ነገር ግን እኔን የሚያውቀኝ አዲስ አበባ ሕዝብ አይደለም፣ የወሎ ሕዝብ ያውቀኛል። ወሎ ሶስት ዋንጫ ሲወስድ ሶስቱም ዋንጫ ላይ የኔ አስተዋጽኦ አለበት፣ ግብ በማግባቱ ማለት ነው። ከዛ ከወሎ ተዛውሬ ጎጃም ሲሄድ ደግሞ የጎጃም ምርጥ ቡድን ለኢትዮጵያ ትቅደም ዋንጫ፣ ኢትዮጵያ ትቅደም ዋንጫ የሚባል ነበረ። ለእሱ ዋንጫ መጠን ስንጫወት ሁልጊዜ ሶስት ጊዜ ሁለተኛ ሁለተኛ ወጥቻለሁ። እንዲያውም ካፕቴን ጭምር ነበርኩ ለዚያ ቡድን። ካፕቴን የሚሆን ሰው በጉልበት አይደለም፣ ኳስ የሚችል ሰው፣ ሊመራ የሚችል ሰው ነው። እና የባህር ዳር የጎጃም ሕዝብ ያቀኛል፣ የወሎ ሕዝብ ያቀኛል፣ የክፍለ ሀገር ሰዎች ልጆች ያውቁኛል እዚህ ጋር ስለምንገናኝ። የአዲስ አበባ ከተማ ሕዝብ ግን አያውቀኝም። ስለማያውቀኝ በድንገት መጥቼ አሰልጣኝ ሆኜ ሲያየኝ ይሄ ደግሞ ከየት የመጣ ነው ይላል። እውነቱን ነው። ያው ከኔ ጋር አብሮ ከልጅነት ስላላደገ ነው እንጂ መብራት ኃይል C ሁሉ ተጫውቻለሁ፣ እዚያ ተጫውቻለሁ። መብራት ኃይል C ከኔ ጋር የተጫወቱ አሁን ትላልቅ የሆኑ ሰዎች ሁሉ ያውቁኛል፣ ግን ትውልዱ አያውቀኝም። ስለዚህ አንተን በማወቅ ባለማወቅ አይደለም። ከፈረንጅ ባሬቶን አምጥቶ የማያውቀውን እዚህ national team ያደርግል እንዴ? እንኳን ለምንድን ነው እኔ ስሆን ያ ነገር ጥያቄ የሚቀርበው? እና አለመታወቅህ ብዙ ተጽዕኖ ያመጣብሃል። ያን ሁሉ ግን challenge አድርጌ እዛ ጋር ተቀምጬ ያሰብኩትን በህልሜ ያለምኩትን ነገር የኢትዮጵያን ብሔራዊ ቡድን አሰልጥኜ ይሄን ውጤት ማግኘት አለብኝ፣ የዓለም ዋንጫ ሁሉ መግባት አለብኝ ብዬ ያሰብኩት ነገር ከዓለም ዋንጫው በስተቀር ተሳክቶልኛል። በ under 17 ላይ ሶስት ጊዜ ለአፍሪካ ዋንጫ አልፌያለሁ። የሴካፋ ዋንጫ አራት ጊዜ አምጥቻለሁ። ሁለት ጊዜ ከነፍሱን ይማረው ከአስራት ጋር ምክትል ሆኜ፣ ሁለት ጊዜ ደግሞ ከአብርሃም መብራቱ ጋር እኔ ዋና ሆኜ አብርሃም ምክትል ሆኖ አራት ዋንጫዎችን አምጥቻለሁ። ከዚያ ይህን ሁሉ ነገር ሳመጣ ግን ሰው እኔም በሚይዘው ቡድን ላይ ጥርጣሬ ያደርገዋል፣ ይገባዋል። ሁልጊዜ ለምን እንደሚገባው አላውቅም። ግን እግዚአብሔር ደግሞ ሁሉም ነገር አሳክቶ እኔ እዛች ጋር ቁጭ ብዬ ያየሁትን ብሔራዊ ቡድን ራሴ አሰልጥኜ ውለታ ውሎልኝ የዋለልኝን ሜዳ እንዳመሰግን ደግሞ አንተ ጥያቄ ጠይቀኸኝ እያየሁት ይሄ ነው ከኢትዮጵያ ሕዝብ ጋር ያስተዋወቀኝ ብዬ ለማለት ስላልቻለኝ አንተም ይሄን ጥያቄ ስለጠየቀኝ አመሰግናለሁ።
ለነበረን ቆይታ እጅግ እጅግ አድርጌ አመሰግናለሁ። የምትለኝ ነገር ከሌለ እናብቃ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ስልጠናው በጣም አሪፍ ነው። ደረጃውን የጠበቀ ነው። እኛ ተጫውተን ላለፉት መሰረቱን ይዘን እንድንመጣ የ coaching method ኦች፣ የ training method ኦችን እየተማርን ያለ ነው። More እኛን ያሳድጋን ብዬ ነው የማስበው። ሜዳ ላይ እየተጫወትን እናውቀዋለን። ከዛ ደግሞ ስራው ላይ ደግሞ አሁን ነገ ከነገ ወዲያ grassroot ላይ የሚሰሩ ልጆች ብዙ ስላሉ ደረጃውን የጠበቀ ስልጠና ነው እየተሰጠ ነው።
ስልጠናው በጣም አሪፍና የአሁን እንትኑን የጠበቀ፣ ሳይንሱን የጠበቀ ስልጠና ነው። እኔ እንደዚህ አይነት ስልጠና ወስጄም አይቼም አላቅም። በጣም ቆንጆ ስልጠና ነው።
በጣም በጥሩ ሁኔታ እየተከታተልን ያለ ነው። ያው ተጫዋች ሆነን ነው ብዙ ረጅሙን ዓመት ያሳለፍነው። አሁን ደግሞ ወደ አሰልጣኝነቱ እየመጣን ነው።
ከዛኛው ከጨዋታ ዘመንና ወደ ስልጠና ያለው በጣም ብዙ ልዩነት አለው እና ተጫዋች ሆነን የምናውቃቸው ብዙ ነገሮች አሉ። አሁን ደግሞ ስልጠናው ላይ ደግሞ የተወሰኑ ማናውቃቸው ደግሞ ነገሮች አሉ እና ስልጠናው ያ ከነበረን ነገርና ከዚህኛው ከምናገኘው ጥሩ ነገር ይዘን እንወጣለን ብዬ አስባለሁ።
አዲስ ነገር ያገኘሁት እኛ ከኳስ ብዙ አመት እንደተጫወትን ወደዚህ ስልጠና ወደ አሰልጣኝነት ስመጣ እንደዚህ አስቤ አይደለም፣ ቀላል ነገር የሆነ ምናምን ነበር የመሰለው። እዚህ በሳይንስ ሳየው በቃ ልክ እንደ አዲስ ጀማሪ ሆኜ ነው ያየሁት እና በጣም ልዩ ስልጠና ነው።
ብዙ ከወረቀት ጋር ከተገናኘን ቆይተናል። አብዛኞቻችን የተሻለ ማለትም ነገሮችን በእኛ ደረጃ በመሆን በሚገባን መልኩ ነው እያስረዱን ያሉት። በትክክል ትምህርቱን ተግባራዊ እያደረጉት ነው ያሉትና እኛም እሱን ተግባራዊ ለማድረግ ዝግጁ ነን።
ያው አንዳንድ ጊዜ ምን አለ መሰለህ፣ ተጫዋች በምትሆን ጊዜ አሰልጣኞች ትክክለኛውን ነገር ያስተምረዋል። አንዳንዴ ለአንተ ትክክል መስሎ አይታየህም እና እነዛን ነገሮች ባለማወቅ ነው፣ አውቀህ ሳይሆን ባለማወቅ እጭ ይህንን ነገርም አላረግም ብለህ የምትወጣቸው መስመሮች አሉ። አሁን ትምህርቱ ላይ ደግሞ ስትመጣ እነዛን ነገሮች ስታቅ፣ ጥቅማቸውን ስታቅ፣ ያ አሰልጣኝ ለምንድን ነው እንደዚህ ብሎ የነበረው ብለህ ስታስብ አሁን ይጸጽትሃል። እንደ አሰልጣኝ ስትሆን አሁን እኔም ነገ ያ ነገር challenge እንደሚገጥመኝ እጠብቃለሁም እንትን እላለሁ።
እውነት ነው የምልህ፣ የምሬ ነው የምነግርህ። ቀላል ስራ እንደዚህ ነበር የሚመስለኝ አሰልጣኝ ሲባል። አሁን ከሳይንሱ ጋር ሳየው ወደ ከኳስ ተጫዋችነት እችን ኮርስ ስለወሰድኩት የአሰልጣኝ ስራ ከባድ መሆኑን ተረድቼ ሁሉንም ይቅርታ ላቸው ነው የሚገባው።
አሉ ብዙ ነገሮች። አሁን ለምሳሌ ከአመጋገብ ብትወስድ ቀላሏ ነገር ነች። አሁን አመጋገብ ለምሳሌ ወደ ሜዳ ስትገባ ቀለል ያሉ ነገሮችን ተጠቅመህ ብትገባ ለአንተ የሚጠቅምም እሱ ነው። አንደኛ ሜዳ ውስጥ እንደ ልብህ እንድትሯሯጥ ምናምን ታደርጋለህ። እኛ ደግሞ በዛ ተቃራኒ ወደ ሜዳ ስትገባ የማይበሉ ነገሮችን በልተህ ትገባና ሜዳ ውስጥ ስትጨነቅ ትውላለህ። አሰልጣኙ ያን የሚቆጣጠርህ ሜዳ ላይ የሚፈልገውን ነገር እንድታደርግለት ሳይንሱ የሚፈቅደውን ነገር ተጠቅመህ እንድትገባ ነው። እኛ ደግሞ በቸልተኝነትና ያው ካለማወቅ ራስን ከማስደሰት አንጻር ማይፈቀዱ ነገሮች፣ እቺ ምነግርህ ትንሿን ነው። ብዙ ነገሮች ደግሞ እንትን ብንል ብዙ የምናወራቸው ነገሮች አሉ እና ከዛ እዛ ይጀምራል። አሁን እዚህ ትምህርት ላይ ስናየው ደግሞ በቃ ለካ ትክክል ነበሩ እነሱ የሚለውን ትወስዳለህ።
ስልጠና የጀመርኩት እየተጫወትኩ ነው። Coach and player ተብዬ C license የድሮን ነው የወሰድኩትና አሁን ላይ ያለው ከእሱ ጋር ግንኙነት ከሱ ጋር ከነበረው ትንሽ ለየት ያለ ነው። የስልጠና method ኦች ህጻናቶች ላይ ከምን መጀመር እንዳለብን በየአመቱ የሚለወጡ ነገሮች አሉና እነሱን ማየታችን መልካም ነው።
ያው አሁን already አሁን እየተጫወትኩም ቢሆን ግን እዛ ባለሁበት ቦታ መጫወትም ብቻ አይደለም ኃላፊነት የተሰጠኝ። እንደዚህ አይነት ነገሮች team ውስጥም ያው የአሰልጣኝነት ያህል ኃላፊነት ባይሆን በዛ ውስጥ ያሉ ነገሮችን አንዳንድ ነገሮችን ማድረጋቸው ነገሮች አሉ እና አሁንም የመጫወቻ ዘመኔን እየጨረስኩ ስለሆነ ቀጥታ ወደ ስልጠናው ነው የሚሄደው እና ይህንን እድልም ስላገኘሁኝ ስልጠናው ላይ አተኩሬ እየተማርኩ ነው ያለሁት።
ያው በፊት እኔ አሰልጣኝ እንደዚህ አይነት አመለካከት ኖሮኝ አያውቅም። አሰልጣኝ ከባድ ስራ መሆኑን፣ ውስብስብ ስራ መሆኑን፣ በጣም አድካሚ፣ እውነት ነው የማይተኙ ምናምን መሆኑን ያየሁት። አሁን እኛ በተሰጠን እችን በተማርነው ነገር ላይ ትንሽ የ assignment ተሰጥቶን መተኛት ሁሉ ነው ያቃተን። እኛ እንደውም ልምድ ስላለን በኳሱ ስላሳለፍን ነው እችን ትንሽ የሚነግሩን የገባና የአሰልጣኝ ስራ ከባድ መሆኑን ነው በዚህ እንትን ያየሁት።
ያው የአሰልጣኝነት ስራ ያው እኔም ገብቼበታለሁ። ያው በደንብ እየሰራው ነው ያለሁት። ከባድ ኃላፊነት ነው ያለውና ከሜዳ ውስጥም ከሜዳ ውጭም ትልቅ ኃላፊነት ስላለ አሁን እየተጫወቱ ያሉት more ደግሞ እነዚህ አይነት ስልጠናዎችን ቢወስዱ እነሱ የሚያድጉበትን፣ እግር ኳስ ምንድን ነው፣ የተሻለ ተጫዋች መሆን የሚችሉበትን መንገድ ቢፈጠር ብዬ መልካም ነው ብዬ አስባለሁ።
ተጫዋች ስትሆንና አሰልጣኝ ስትሆን በጣም ብዙ ልዩነት አለ። ለምሳሌ ተጫዋች ስትሆን already የምታስበው ጨዋታ ላይ ነው focus የምታደርገው፣ ሜዳ ውስጥ ምን ገብተህ ማድረግ እንዳለብን። ስልጠና ላይ ግን ስልጠና በጣም ይለያል። ስልጠና በጣም ብዙ ጫናዎችን ይበዙበታል፣ ብዙ ኃላፊነቶች ይበዙብሃል። ተጫዋች ስትሆንና አሰልጣኝ ስትሆን ያለው ልዩነት በአሰልጣኝነት ስትመጣ ብዙ ጫናዎችን ተቋቁመህ ነገሮችን ማከናወን ነው። ተጫዋች ስትሆን ደግሞ ብዙ የሚያስቸግር ነገር የለም። Game ላይ focus ብቻ ነው የምታደርገው። አሰልጣኝ ደግሞ ስትሆን ፕሮግራም ከማውጣት ጀምሮ፣ ስልጠናዎች እንዴት አደርጋለሁ ከምትል ጀምሮ፣ ከህዝቡ ጋር ለህዝቡ ምን አቀርባለሁ የሚለውን ነገር ስታስብና የተለያየ ጫናዎች አሉት። ህዝቡ ሊቃወም ይችላል። ህዝብ በአንተ ሊደሰት ይችላል። ያንን ነገር ስድቡንም ምኑንም ምኑንም ተቋቁመ ማአት ነገር አለው። በተጫዋችነት ነገር አያሳስብህም። Already ትጫወታለህ። እንትኑም ከውጪ እንትኖች ቢኖሩም፣ ጫናዎች ቢኖሩም ጫናዎችን እዛ ጋር በምታደርገው ነገሮች ትቀርፋቸዋል። አሰልጣኝነት መሆን በጣም ከባድ ጫና አለው። መጀመሪያም የተረዳነውን ወደ አሰልጣኝነት ስንመጣ ሰውነት አሰልጣኝ ሰውነት ቢሻው ያስተማረንም አሰልጣኝነት ማለት ብዙ ጫናዎችን ተቋቁሞ ወደ ውጤት መቅረብ እንደሆነ ነው ያስተማረን እና ብዙ ጫና እንደሚኖረው እንጠብቃለን።
ያው አሁን ያለው ስልጠና እየተሻሻለ የሄደ ነው። አሁን ከዚህ በላይ modern እየሆነ ነው የሚሄደው። አሁን እኛም የገባን ስልጠና ይሄ ነው። የሆነ ፍንጭ ያሳዩናል። የራስህን ሀሳብ ይዘህ ነው የምትመጣውና ያው ተቀይሯል ማለት ነው።
አው፣ ስልጠናውን ከመውሰዴ በፊትና አሁን ስልጠናው ላይ ያለው ልዩነቱ ምንድነው? ስልጠናውን ከመውሰዴ በፊት ያው አብዛኛውን ነገሮች በእንትን እናውቃቸዋለን፣ በተጫዋች ዘመንነታችን እናውቃቸዋለን። ግን ደግሞ ስልጠናውን ስንወስድ ደግሞ ብዙ ማናውቃቸው ነገሮች ትንንሽ የሚመስሉ ግን ለስልጠና በጣም አሰልጣኝ ለመሆን ብዙ ጥቅም ያላቸውን ነገሮች እየተማርን ነውና የተወሰነ ልዩነት አለው ብዬ አስባለሁ።
ከዚህ የተሻለ አሁን ያለነው module 1 ላይ ነው። Module 2 ደግሞ እኛን የምናድግበት፣ የምናስበውን ስትራቴጂ የምናከናውንበት፣ planning እንዴት እንደሚሰራ እያንዳንዱን ነገሮች ተግባራዊ የምናደርግበት፣ የተሻለ አሰልጣኞች ለመሆን ደግሞ ዝግጁ ነን።
የአሁን ተጫዋቾች ያው እንግዲህ አሁን የአሁን ውድድር ነው፣ የአሁን ሰዓት ጊዜ የሳይንስ ጊዜ ነው እና ይህን ተረድተው አቅማቸውን ማውጣት የሚችሉበት ሰዓት ነው። ሁሉ ነገር የተመቻቸ ሰዓት ነው። ሚዲያውም ለነሱ የተመቻቸ ሰዓት ነው። ብዙ ሚዲያ አላቸው። በእኛ ጊዜ ምንም ሚዲያ የለም። ተጫውተን እንትን አሁን ግን ሚዲያውም ሁሉ ነገር አጠገባቸው ስላለ ጠንክረው ሰርተው የተሻለ ተጫዋች ሆነው ሀገራቸው እንዲጠቅሙ ነው።
አሰልጣኝ ሁሌም ትክክል ነው። የሚያስተምረንን ነገር እሱ እንትኑም ስህተትም ሊሆን ይችላል። ግን አሰልጣኝ የሚነግረንን ነገር ተቀብለን የራሳችንን የሆነ ነገር ጥሩ ነገር ለመስራት እስከሆነ ድረስ አሰልጣኝ የሚለንን ነገር መቀበል ብንችልና ከዛ ራሳችን ደግሞ ወደ ሜዳ ላይ አምጥተን መተርጎም ብንችል፣ አይ ተቃውሞ ይኖራል። ለምሳሌ የሆነ ነገር ማይመች ስራ ወይ ጫና ላይ ሆነ እንደዚህ overload የሆነ ነገሮች ሊመጡብህ ይችላል። እሱን ተነጋግረህ ከአሰልጣኝ ጋር ማስተካከል ሲባል በራስህ የምትወስነው ነገር ጥሩ አይመጣም ብዬ አስባለሁ።
ቤተሰባዊ መሆን አለበት። ለምን ተቀመጥኩ ለምን እንዲያረኩ አይደለም። አሰልጣኙ ነው ሁሉን ነገር የሚያወጣው፣ እቅዱንም ፕላኑንም ይዞ የሚመጣው። ያንን እንደ ተማሪ ሆነው ሁሉን ነገር እንደ ተማሪ ሆነው መስራት አለባቸው ነው የምለው።
በጣም በጥሩ ሁኔታ ነው እየተማርን ያለ ነው። በጣም እንዳየን ከሰዓት አጠቃቀም ጀምሮ 2:30 ነው የምንጀምረው እስከ ማታ 11 ሰዓት 11:30 ድረስ አንዳንዴም እንገፋለን። ከሰዓት አጠቃቀም ጀምሮ በቃ ትክክለኛውን መስመር እና አሁን በፊት እንደ አሰልጣኝ በነበሩበት በሚያሰለጥኑን ጊዜ ያ 2 ደቂቃ 3 ደቂቃ ስታረፍድ normal ነው፣ ብዙም እንትን አሁን serious ሆኖ ነው የሚያሰሩን። ቀልድ የለም። በስነ ስርዓቱ ይቆጡናል። 1 ደቂቃ ለሚያረፍድ እንትን የሚሰጡት ቁጣ ጫን ያለ ነው፣ ጠበቅ ያለ ነው እና ስልጠናውን በጣም ትኩረት ሰርተን እንድንሰራ እያደረጉን ነው ያሉት እና በጣም ላመሰግናቸው እወዳለሁ።
እኔ ይህን ያህል እንደዚህ የሚያስተምሩ ሁለቱም ኢንስትራክተሮች ናቸው። የሚያስተምሩት ትምህርት በጣም ቆንጆ የሆነ እንዲገባ አድርገው በቃ ሰፋ አድርገው wide እንትን አስተሳሰባችን ረጅም እንዲሆንና በቃ በደንብ እንድናይ ነው ያደረጉንና በጣም ጎበዞች ናቸው ሲያስተምሩ። ያው ብዙ ገጠመኞች ይኖሩናል፣ ግን ሁለቱን የማውቃቸው እኔ በሴካፋ ሰውነት ዋና አሰልጣኝ፣ አብርሃም ምክትል አሰልጣኝ ሆነ ሩዋንዳ ላይም በልተናል። ያው ብዙ እንትን ገጠመኝም ባይኖረኝ የተሻለ የደስታ ጊዜ ነበረን። ዋንጫ በልተን ከሩዋንዳ ይዘን መጥተናል ከአብርሃም ነው ከሰውነትም ጋር።